ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና ኤርትራውያን ወገኖቼ፣ እንደምን አላችሁ? ሰላማችሁ ይብዛ። ወሰኔ ከቶሮንቶ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ፣ በሌላ ቪዲዮ። የዛሬው ቪዲዮዬ ሰሞኑን ማህበራዊ ሚዲያ ላይ የምንመለከተው በጣም የሚያሳዝን፣ ሰው በፍቅር ተጋብቶ ሆኖም ተዋልዶ ግን ደግሞ ራስን ማጥፋት፣ ራስን መጠፋፋት ደረጃ የምንደርስበት ምን ስንሆን ነው የማንግባባው? አንድ ቋንቋ እየተናገርን፣ ከአንድ culture መጥተን፣ ከአንድ አካባቢ፣ ከአንድ ማህበረሰብ፣ ከአንድ ሃይማኖት መጥተን ይሄ ሁሉ ምንም contribute አያደርግም ወይ? ማንነታችን አልሰራውም ወይ? እንደው ዝም ብለን ነው አማኞች የሆንነው? እንደው ዝም ብለን ነው ኢትዮጵያዊ ነን ብለን የምንለው? እንዴት አንድ ሰው በአንድ ሰው ላይ ራስን እስከ መግደል ድረስ የሚደርሰው ምን ስንሆን ነው የሚለውን ሁሌ እንደምለው በማንኛውም ቪዲዮዬ እናንተ ልትማሩ እኔ ላስተምር ሳይሆን ይሄ ነገር እስቲ እንወያይበት ብዬ ነው ዛሬ የመጣሁት። እኔ በምን አምናለሁ መሰላችሁ? እንደ ማህበረሰብ፣ እንደ community አንዳንድ ነገሮችን በምናይ ጊዜ አልቅሰን አዝነን ብቻ መተው እኔ መልስ ነው ብዬ አላስብም። ሁሉ ነገር የሚጀምረው ከመነጋገር ነው። ችግሩ የሚፈታው ከዛ ነው። እና ሰሞኑን እህታችን በግብፅ የደረሰባት ነገር፣ ትናንትና ደግሞ በአጋጣሚ በጣም የማቃት ሰው በሚኒሶታ እንደዚሁ ልጆች የወለደችለትን ባለቤቱን እንደዚህ አይነት incident፣ እኔ ቃሉን ራሱ ለመጥራት ይከብደኛል። በእውነት እግዚአብሔር ምስክሬ ነው። እና ምንድን ነው ችግራችን? እንዴት ነው መጀመሪያውኑ ተጋብተን አብረን የምንኖረው ሰው፣ በጣም የምናምነው ሰው፣ በቃ ሁሉ ነገራችሁን የሚያውቀው ሰው እዚህ ድረስ ሊደርስ የሚችልበት ምክንያት እምነታችን አልረዳንም ወይ? ትሁት አላደረገንም ወይ? ስነ ምግባራችንን አልቀረጸውም ወይ ብዬ በጣም ብዙ ጊዜ በጣም እኔና ባለቤቴ ስለኛ አስተዳደግ፣ ስለ ሀገራችን፣ ስለ ህብረተሰባችን ምናምን እናወራለን። አሁን እኔ እዚህ ላይ አንድ ሁለት ሶስት ነገሮችን ብል ደስ ይለኛል። መጀመሪያ ኃይለኝነት፣ aggressive behavior በማንኛውም እድሜ recommend አይደረግም። እኛ በጣም በሚያሳዝን ሁኔታ ስናድግ አገራችን ላይ በተለይ ወንዶች፣ ከሁሉም ይቅርታ ጋር እንግዲህ እኔ ሁሌ እንደምለው ሁሉንም አይደለም የምለው፣ ግን ደግሞ በእውነት ያለውን ደግሞ ችግር እንደ ማህበረሰብ እንደዚህ ካልተወያየንበት የሚቀጥለውን ሰው ነው እየጠበቅን ያለ ነው። ከዛ የሚቀጥለው ሰው ነው ደግሞ የሚሄደው። እና ወንዶች ጋር ሲመጣ ወንዶች ሲያድጉ አገር ቤት አሁን አንዳንድ ነገሮች እየተቀየሩ ሊመጡ ይችላሉ። ግን ድሮ ሰራተኛ ቢመቱ፣ ሲገቡ የሆነ aggressive behavior ቢያሳዩ፣ በር በካልች ቢማቱ ወይም ሲናደዱ በቦክስ ግድግዳ ቢመቱ ወንድ ነው። ይሄ እንደ አንድ የወንድ ልጅ መገለጫ ባህሪ ሆኖ የተቀመጠ ነገር ነበረ በባህላችን ማለት። ለዚህ ነው እዚህ ሀገር ከትንሽ እድሜ ጀምሮ እያንዳንዱ ጸባይ፣ ሁሌ እንደምናገረው የእያንዳንዱ ጸባይ diagnose ይቀመጥለታል እና ያ መፍትሄ ያገኛል። እኛ አሁን ደባብሰን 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 እናሳድገውና ያ ትልቅ ሆኖ ትዳር ላይ ሲመጣ ችግር ነው። ኃይለኛ አባት ለሚስቱ ጥሩ አይደለም። ኃይለኛ አባት ለልጆቹ ጥሩ አይደለም። ኃይለኛ አባት የትም ቦታ ላይ ሰላም የለውም። ኃይለኛ እናትም እንደዛው። ኃይለኝነት በጣም ስሜታዊነት በጣም ከባድ የሆነ ነገር ነው። እና እዚያ ሀገር ፈረንጆች ምን ይላሉ? Emotional intelligence ያለው ሰው አለ፣ emotional intelligence የሌለው ሰው አለ ይላሉ። Emotional intelligence ማለት ስሜትን የሚረዳ፣ ግዴታ የተማረ ሰው ሊሆን አይገባም። ትምህርት አንዳንድ ጊዜ ፊዚክስ፣ maths፣ chemistry የዛን subject knowledge ወይንም ሕክምና የሚያጠና ሰው ወይም engineering የሚያጠና ሰው የዛንን subject knowledge ነው የሚያሳድግለት እንጂ እንደዚህ አይነት ስነ ምግባር ላይ የሚሰራ አንድ ከቤተሰብ፣ ከመጀመሪያ ከቤተሰብ አንድ ሰው፣ አንድ ልጅ ያልሆነ ጸባይ ሲያሳይ እሱ ጸባዩ እንደዚህ ነው፣ በቃ እሷ እንደዛ ነች ተብሎ በጣም wrong ነው። ያ ነገር አደገ አብሮ እና የተማረ ሰው በጣም ከዛ የማትጠብቁት እንደ ይሄ ሰውዬ እኮ የተማረ ሰው እኮ ነው የነበረ፣ እንዴት እንደዚህ አይነት ነገሮችን ያደርጋል ብለን የምንደነግጥበት፣ ወይንም ደግሞ ይሄ ሰውዬ እኮ የቤተ ክርስቲያን አገልጋይ፣ ቤተ ክርስቲያን ውስጥ ለምን መሰላችሁ? አንዳንድ ጊዜ የእውነት እምነት እኮ ልናምነውና personally የእኛም ማንነት ሊገነባል የምድራዊውን አሁን አልፎ የሰማያዊ ሲገለጽ ሌላ ነው። ግን በምድር ላይም ስንኖር የአንድ ሰው አማኝነት፣ የአንድ ሰው የሚፈራው የሆነ ነገር አለ ብሎ እግዚአብሔርን የሚፈራ ሰው እኮ ስነ ምግባሩ ነው የሚያሳውቀው። ትሁት ነው የሚሆነው። በቃ በጣም መልካምነት ነው እና ስሜቱን የሚቆጣጠር ሰው ነው የሚሆነው። ግን ስሜትን ለመቆጣጠር መጀመሪያ አንድ ሰው የመጀመሪያ ደረጃው የእሱን ስሜት ማወቅ ምንድን ነው የሚለው self identification፣ ራስን ማንነትን ማወቅ። እኔ ማን ነኝ? እኔ ስናደድ ምን አይነት ጸባይ ነው ያለኝ? እኔ ነገሮችን problem solving skill ኤ ምንድን ነው? ችግሮች ሲመጡ under pressure ስሆን በጣም ኃይለኛ ነገር ሲመጣብኝ እንዲሁ በካልች በጥፊ በእርግጫ ብዬ ነው ነገሩን solve ማድረገው ንዴቴን ማወጣው ወይንስ ቁጭ ብዬ በማገናዘብ በማስተዋል ነው ራሴን የምረዳው ብለን አስበን እናውቃለን? ብዙዎቻችን ይሄ ነገር ለወንዶች ብቻ አይደለም፣ ለሴቶችም ሊሆን ይችላል። ደግሞም ነው ለሴቶችም ነው። ምክንያቱም both way ነው የሚሰራው። ባልና ሚስት አብረው ሲኖሩ ባል ታጋሽ ካልሆነ፣ ባል ስሜቱን ተቆጣጣሪ ካልሆነ መጋጨት፣ መነጋገር ሁልጊዜም ያለ ነው። ያንን ነገር ቆይ እኔ ተናድጃለሁ፣ ቤቱን ጥዬ ወጥቼ ብሄድስ፣ ስመለስ ነገሩን solve ባረገውስ ብሎ ቆም ብሎ ራስን ማወቅ አሁን ጥሩነቱ እዚህ ነው። አያችሁ፣ እኔ ለምሳሌ ስናደድ ክፉ ቃል ካፌ እንዲወጣ አልፈልግም። ለምን? ያ ነገር ከወጣ በኋላ መመለስ ከባድ ነው። ጓደኞቼም ጋር ይሁን ባለቤቴም ጋር ይሁን። ስለዚህ እኔ በአንድ ነገር ተናድጄ ከሆነ emotion ኤ drive እንዲያደርገኝ አልፈቅድለትም። ምክንያቱም ይሄ ስሜታዊነት ያልፈለጋችሁትን ነገር ሁሉ አናግሯችሁ ያልፈለጋችሁት ደረጃ ደርሳችሁ ከዛ እንደገና ተመልሳችሁ ይቅርታ ትጠይቃላችሁ። ያ ይቅር የተባለው ሰውዬ ወይም ሴትዮ ይቅርታ ትበል እንጂ ያ ቃላት already ተመዝግቧል። ያ aggressive ማንነት ተገልጿል። ስለዚህ እኔ ሁል ጊዜ ወይ ጓደኛዬ ስሜታዊ ሆና ንግግር መካከል ወይ ባለቤቴና እኔ እየተነጋገርን ሰው ማንኛውም ሰው እንኳን በትዳር እየተኖረ ሰው ከሰው ጋር ሁሌ smoothly በቃ nice በሆነ መንገድ ይነጋገራል ማለት አይደለም። ግን እኔ ባለቤቴን አየዋለሁ፣ ተናዷል፣ በጣም ተበሳጭቷል። በቃ እዚህ ላይ እኔ ማቆም አለብኝ። የተበሳጨው ሰው ባያየው እንኳ ያልተበሳጨው ፓርቲ ማቆም መቻል አለበት። እንዴት ሆኖ ነው ሚስትን ባል ሊገላት የሚችለው? በምን ሂሳብ? እንኳን በዚህ በ21ኛ century መተው መለያየት እያለ ለምን እንደዚህ ድረስ እንደርሳለን? ለምንድን ነው ያ በልጅነታችን የተገነባ ባህሪ ያለ ኃይለኛ ነው። በቃ ይሄ ፊት እንዳትሰጣት፣ ለሴት ልጅ ደግሞ ፊት መስጠት፣ ለሚስት ደግሞ በእውነት ነው የምላችሁ ትሁት የሆነ እኛ ማህበረሰብ ጋር አንዳንዴ እንደውም ይሄ ምን የወንድ እንትን በቃ ሞልፋጣ ነገር ነው ዝም ብሎ በቃ ምናምን ተብለው encourage አይደረጉም። ትሁትን ለሚስቱ ወይም ደግሞ ለሚስቱ ታዛዥ የሆነን ሰው ያ ነገር አልነ ወንድ በቃ ወንድ መገለጫው ኃይለኝነቱ ወይንም በቃ የሆነ አለ አይደለ ያ ነገር አድጓል። ይሄ ሁሉንም አይደለም የምለው፣ mostly በ society ው አሁን እንደዚህ ለግድያ ድረስ የሚሄዱ personality ያላቸውን ሰዎች ነው ማወራው። በጣም ብዙ መልካምና ትሁት የሆኑ አባቶች፣ ወንድሞች፣ ባሎች እንዳሉ አውቃለሁ። ይሄ ነገር ምንም በቃ ሰው aggressive ሲሆን ስታዩ፣ በሴቶች በኩል ደግሞ ትዳር ላይ ስትሆኑ አብራችሁት የምትኖሩ ሰዎች በእውነት እነግራችኋለሁ 100% sure መሆነው ሰው ተነስቶ በአንድ ቀን ውስጥ ሰውን ለመግደል አይወስንም በፍጹም። ይሄ ያደገ ተቀርጾ የቆየ ባህሪ አለ። ስለዚህ እኔ ባለቤቴ ሲናደድ ግድግዳ የሚመታ፣ እቃ የሚመታ፣ ልጆች ጋር እንትን የሚል ከሆነ በቃ ጸባዩ ነው ይተዋል፣ ይበርደዋል ብሎ መተው አያስፈልግም። ይሄ ሰው help ነው የሚያስፈልገው። እውነቴን ነው የምነግራችሁ። በቃ በደንብ የዛን ጊዜ አትነጋገሩ። ያኔ ምንም ምንም አይነት ነገር አያስፈልግም። ነገር ግን ነገሩ ካለፈ በኋላ listen፣ ቅድም ያደረከው ነገር ሁሉ wrong ነው። ምን ሆነ ነው እንደዚህ እንደዚህ የሆነው? ለምንድን ነው እንዲህ አይነት ጸባይ ያለው? ምንድን ነው ችግሩ? በጣም ብዙ ጊዜ በእውነት ነው የምላችሁ እኛ ምንም እንደ community እንደ society ማድረግ ያለብን ከልጅነት ይዘነው የምንመጣው ጸባይ ይገለናል። በእውነት ነው የምነግራችሁ መሰራት አለብን። እንዴ እኔ help እፈልጋለሁ ብሎ እኮ ወደ help መሄድ እኮ አዋቂነት እኮ ነው። እኔ ጸባይን አልወደውም፣ እኔ ስናደድ እቃ እንደዚህ የማደርገው ነገር አልወደውም፣ I'm sorry ግን I need help በቃ። ባለቤቶች ደግሞ ምንድን ነው ማድረግ ያለባችሁ? ባላችሁ እንደዚህ አይነት aggressive behavior አንድ ቀን ሲያሳይ ሁለተኛ ቀን ሲደግም I'm sorry ወይንም ይህንን ጸባይ treat አድርገህ ትቀይራለህ፣ ወይንም እኔ እንዲህ አይነቱን ህይወት መምራት አልፈልግም። እንዲህ ህይወት እኮ ነው risk እያደረጋችሁ ያላችሁት። ስሜቱን መቆጣጠር የማይችል ሰው እኮ እስከ ጥግ ድረስ ነው የሚሄደው። ከዛ በኋላ ምን ጥቅም አለው ይቅርታ ቢል? ምን ጥቅም አለው ከተጎዳም በኋላ? አብዛኛው ግድያ ቁጭ ተብሎ ተጽፎ ልገለው አስባለሁ፣ ልገላት አስባለሁ especially ትዳር ላይ ተብሎ አይደለም። በ emotion በስሜታዊነት ተነሳስቶ ያገኙትን ፊት ለፊት ያገኙትን እቃ አንስቶ ወርውሮ ወይ አጉል አመታት ተመቶ ይሞታሉ። የዛን ጊዜ ሁሉ ሰው ነው የሚሞተው። አባት ሞተ በሉት ምንም አሁን የቆመው ሰውዬ ኖረ ነው እንደሚባለው አይደለም። በቃ the rest of life እሱም ሞቷል፣ ልጆቹ ሞቱ፣ ተበተኑ። ለምን ለምን ሲባል ትልቁ የኛ challenge ምንድን ነው? አንነጋገርም። ችግርን ችግር አለ ብሎ መናገር ያስፈልጋል። ትዳር መስታወት ልንሆን ነው ለ each other። ችግር አለ በቃ እሱ እንዲህ ነው እሷ እንዲህ ነች አያስፈልግም። ይሄ በጣም ሊታይበት የሚገባ ነው። ታዲያ emotional intelligence በስሜትን መረዳት ወንዶች ላይ ብቻ አይደለም። ወንዶች በጣም ተናዳችሁ ከሆነ፣ ስትናደዱ የምትሰሩትን ማታውቁ ከሆነ ዘወር በሉ። ከዛ ከበረደ በኋላ ደግሞ help ጠይቁ። ግድ የለም ከቤት አባት ሲያድግ ወይንም ቤተሰብ ጋር መምታት መመታታት ይሄ normal ነው ተብሎ nurture የተደረግነው ነገር ሊኖር ይችላል። በእውነት እኔ በሚገርማችሁ ሁኔታ ካናዳ ላይ still now ካናዳ ላይ ህግ ተቀምጦ እንኳ ልጅን still የሚመታ ሰው እንዳለ አውቃለሁ። እና physical ቅጣት በጣም መታመን አለበት። በቃ ምን ችግር አለው ልጆች መቀጣት አለባቸው መገረፍ አለባቸው ብሎ የሚያምን ሰው አለ። Very wrong። ምንም አይነት physical abuse physically የሚደረግ ነገር ቅጣትም የለውም፣ ትምህርትም የለውም፣ ምንም የማይጠቅም ነገር ነው። እየገረፋችሁ የምታሳድጓቸው ልጆች፣ በተለይ ወንድ ልጆች እየገረፋችሁ የምታሳድጓቸው ልጆች ገራፊዎች ነው የሚሆኑት። ይህን እንድታውቁ በእውነት ነው የምላችሁ። ሰው ከልጅነቱ እኔ በዘመኔ መቼም እህቶቼም ወንድሞቼ ይህን ቪዲዮ ያዩታል፣ ቤተሰብም በዘመኔ እንደዚህ ተነክቼ አላውቅም። አባቴ በጣም የንግግር ሰው ነበረ። ቁጭ አድርጎ ችግሩንም ትልቁንም ትንሹንም ነገር በንግግር ነበረ የሚያስተምረን። ታዲያ እኔ እሱ ነገር ወርሶኝ እኔም ልጆቼ ጋር በእንደዛ አይነት ነገር ነው የምቀጥለው። ግን እኔ ተገርፌ በቃ ተንገብግቤ ባድግ እሱን ነገር ነው አምጥቼ ደግሞ ወደ ልጆቼ የማስቀምጠው። እነሱ ደግሞ ሲያድጉ ሚስታቸውን፣ ሌላውን ሰው እንደዚህ ነው የሚያደርጉት። ስለዚህ ይሄ physically መመታታት፣ aggressive ሆኖ እቃ መወርወር፣ ያልሆነ ነገር ማድረግ wrong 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 ብለን society ያችን ላይ ልናስቆመው ይገባል። እኔ ወንድም ካለኝ ወንድሜ እንደዚህ አይነት ጸባይ ካለው ወንድሜ መገሰጽ መቻል አለብኝ። እኔ እህት ካለችኝ እህቴ እንዲህ አይነት ጸባይ ካላት መገሰጽ መቻል አለብኝ። ጸባይዋ ነው ጸባዩ ነው አትበሉ። ይሄው መጨረሻ እንደዚህ ነው፣ መገዳደል ጀመረ። Imagine አድርጉ። ይሄ በጣም በጣም አስፈላጊ ነገር ነው። ጓደኛንም ቢሆን ነገራቸው ካለፈ በኋላ እንደ ጓደኛ የወንድ ጓደኛ ወንድ ጓደኛህ ቤት እንደዚህ አድርጌ ሚስቴ እንደዚህ ብያት ተናድጄና እባክህ ተዋት ተናደህ አይደል እንዴ ምን ታደርጋለህ አትበሉ። ትልቁ ችግር እኔ የማየው Wrong ን wrong ለማለት በጣም ነው የሚከብደን በእኛ community። ለምን እንዴ? ችግሩ እኮ ስህተትን ስህተት ብለን እኮ ነው ማረም ያለብን። እኔ ጓደኛዬ፣ በጣም የምወዳት ጓደኛዬ ስህተት ከሆነች እኔ መስታወቷ ሊሆን ይገባኛል። እንዴ በዛ time ላይ challenge ሊሆንባት ይችላል። ስናገር ላትቀበለኝ ትችላለች። ግን ደግሞ ወደ ራሷ ስትመለስ ደግሞ እኔ የተናገርኩትን ነገር ከ consideration ውስጥ ልታስገባው ትችላለች። ይሄ በዚህ እንዳለ እናቶች፣ እህቶች፣ ሴቶች፣ ሚስቶች በጣም አድርጌ የምነግራችሁ አንዳንዴ የራሳችንን ኃይለኝነት የራሳችንን ምላስ ትልቅ ችግር ውስጥ ትከተናለች። በፍጹም አንዳንድ ሰው ሲናገር ያኛው ሰው ተናዷል፣ የዛ ሰው emotional stability ምንድን ነው ብለን በፍጹም ያንን ነገር አንመለከትም። እና በጣም መልካም የሆነም ሰው ቢሆን ወንዶች ብዙ ጊዜ እንደዚህ እንደኛ ተናግረው ምናምን emotion ኣቸው አይወጣላቸውም። እኛ አልቅሰን ተናግረን ምናምን ምናምን ብለን ይወጣል። Especially የጥቁር ወንድ፣ especially አበሻ፣ ኢትዮጵያዊ፣ ኤርትራዊ እኛ ስንናገራቸው እንደኛ አብራርተው ላያወሩ ይችላሉ። በላ ታዲያ ለምን explain አታደርግልኝም ምናምን ፊት ለፊት ሄደን ግድ ብለን በቃ አንዳንዴ painful የሆኑ ንግግሮች፣ በቃ በጣም አጥንት የሚሰብሩ ቃላቶች፣ በቃ በዛ ሰዓት emotion ኣቸውን መቆጣጠር ያቅታቸዋል። ለምን ለምን ሴት ልጅ ረጋ በቃ ነገሮቿን ባልየው ሲጮህ ሲናገር እሺ አሁን እኔ እሳት ላይ ነው ያለ አላናግረውም። Later on ግን በኋላ ግን ማንም ሴት ልጅ aggressive የሆነን behavior tolerate ታድርግ ብዬ እኔ አልመክርም በፍጹም። ማንም ሰው በአጠቃላይ ሴትም ይሁን ወንድ ኃይለኛ የሆነን ጸባይ ቻለው ቻዩ it doesn't work። ይሄ የሰው ልጅ ችግር አለብኝ ብሎ በብዙ መንገድ መረዳት የሚችልበት ዓለም ላይ እያለ ጸባዩ ነው ጸባዩ ነው ተብሎ ያንን ቀንበር ተሸክማችሁ እየሄዳችሁ እየሄዳችሁ ቀንበሩ ይገላችኋል አንድ ቀን። ስለዚህ እኛም የምናደርገውን ማወቅ፣ በጣም emotion ኣችን፣ በጣም ስሜታዊነታችን፣ የምንናገረው ከአንደበታችን የሚወጣው አንዳንዴ sharp የሆነ እኛ አናስተውለውም። ሴቶች በቃ ልልልልልልልል ብለን የሆነ point ላይ ሲደርሱ ጧ አድርገው እኛን ይጨርሱናል። እውነት እውነት በቃ የምታረጉትን ነገር ማወቅ። በወንድ ልጅ ከምንም ነገር በላይ በክብሩ አይደራደርም። ተደፈርኩ እንደዚህ ብላ ወንድ የሚሰደብ አይደለም። በአጠቃላይ ሰው አይሰደብም። ግን ደግሞ ወንድ ልጅ ደግሞ የምንናገረው ከአንደበታችን የሚወጣው ነገር በጣም የሚያናድዳቸው ነገር አለ። ማቆም መቻል አለብን። እንደው ግዴታ መናገር ስለቻለን ብቻ ልክ በቃ ነገ መናገር እንደሌለብን አድርገን ዛሬ አውጥተን ጨርሰን ሰዎችን አንናገር። ምክንያቱም በጣም በሚገርማችሁ ሁኔታ ቃላት በጣም powerful ናቸው። በጣም በሚገርማችሁ የዚህ ሀገር ልጆች በቃላት አይደለ እንደ ራሳቸውን የሚያጠፉት? Bullying እኮ ማለት እኮ በቃ ጓደኞቻቸው እኮ ቁጭ ብለው text ነው የሚያደርጉላቸው። ራስህን እንግዲህ ምን አንተ አትረባም፣ አንተ እንዲህ ነህ፣ አንተ እንዲያ ነህ፣ አንተ እንዲያ ነህ ብለው silent በሆነ መሳሪያ ነው የሚገሏቸው አይደለ እንዴ? ታዲያ እኛ ፊት ለፊት ሄደን ተናዶ ይሆናል ያ ወንድ ልጅ፣ ያ ባል ይህን ንግግር ላይፈልገው ይችላል። Go ahead። በጣም በሚገርማችሁ ሁኔታ የ North America ሕግ ጠበቃ ይሆነኛል ብለን እንዳንሞክረው። ሕግ አለ፣ ፖሊስ እጠራለሁ ምናምን። ፖሊስ እዚህ ሀገር ከሞታችሁ በኋላ ነው የሚደርስላችሁ። ቢመጣስ ምን ጥቅም አለው? ስለዚህ ሁለት ሶስት ነገር ስሜታችሁን ተረዱት። የራሳችሁ በቃ የራስን ስሜት ማወቅ እንዴት አዋቂነት ነው። በቃ እኔ ችግር አለብኝ፣ በቃ እዚህ ጋር እንደዚህ አይነት ችግር አለብኝ ብሎ ራስን መረዳት አንድ። ሁለተኛው ደግሞ ያኛው party provoke አናድርገው። በቃ ተነስቶ ራሱን ወደ ሌላ ነገር እንዲያደርገው። በእውነት እኔ ለማመን ይከብደኛል።
ኢትዮጵያዊ ኤርትራዊ አባት ባል ሚስቱን ይገላል ብዬ without any reason፣ ምንም ምክንያት ሳይኖረው፣ ይህንን ስል በጣም ከሁሉ ይቅርታ ጋር ማንም ምንም ምክንያት ቢኖረው ማንንም የመግደል የፈጠረ እግዚአብሔር ነው። በፍጹም ማንንም የመግደል መብት የለውም። ነገር ግን አንዳንዴ፣ አንዳንዴም ሳይሆን ብዙ ጊዜ emotionally ስሜታዊ ሆኖ አንድ ሰው ስሜቱን መቆጣጠር የሚችል ሰው አለ፣ መቆጣጠር የማይችል ሰው አለ። ያንን ሰው ካወቅነው ምን አርግ ነው እስከ መጨረሻው poke የምናደርገው? እንደገና ደግሞ ምንም ምን አባቱ ያመጣል? ይሄ ካናዳ ነው፣ መብቴ ነው፣ ካልፈለግኩ አልፈለግኩም ነው። ብዙዎቻችሁ ብዙ ነገር ተደርጎላችሁ ያ ባል ደክሞ ህይወት ትሆነኛለች፣ ትዳር ትሆነኛለች፣ ሚስት ትሆነኛለች ብሎ ደክሞ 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 የሆነ ቦታ ላይ እኛ all of the sudden ዝም ብለን በሰው ስሜት ላይ መጫወት ተነስቶ divert ማድረግ አይቻልም። ምክንያቱም ያ ሰውን feeling ነው የምንጫወትበት። የማይሆነውን ሰው ወደ ህይወት አለመጋበዝ ሲጀመር መጀመሪያ ላይ ተስፋ ሰጠን፣ hope ሰጠን፣ አብረን መሀል ላይ ደግሞ በሆነ ነገር change አድርገን mind ኣችንን I'm gone, I'm done ስትሉ ያ ነገር ይመጣል። በእውነት የምነግራችሁ ማንም ወንድ ኢትዮጵያዊ፣ ኤርትራዊ ለራሳችሁ ስትሉ የራሳችሁ ህይወት አሳዝናችሁ የልጆች ህይወት አሳዝናችሁ ለምን መግደል አመጣ? መተው ሳለ ካልተግባቡ መተው። ኢትዮጵያዊ ኤርትራዊ ሴቶች፣ እናቶች፣ እህቶች do not provoke, do not። እውነት ልንገራችሁ ሁሉ ሰው እኔ በጣም በሚገርማችሁ ሁኔታ ካየሁት ነገር ማንም ሰው በሰው ላይ ሊፈርድ፣ በተለይ በእኛ ማህበረሰብ በሌላው ሰው ላይ ሊጠቁም በጣም ቀላል ነው። በራሱ ላይ መስራት ነው በጣም የሚከብደው። በራሱ ላይ ችግሩ አለ ብሎ ማለት ነው የሚከብደው። አሁን ሁላችን ተነስተን ገዳዮች ወንዶች ናቸው፣ ወንዶች በቃ በጣም በእውነት የተወገዙ ናቸው ብለን መደምደም እንችላለን፣ መፍትሄ ከሆነ። መፍትሄ ግን አይሆንም። እንዴት ለምን ይገላሉ? ምንድን ነው ችግሩ? ምን እየተካሄደ ነው? ሴቶችስ ጋር መቼም አንድ ሰው ዝም ብሎ እንደው ቀውስ መሆን አለበት። በእውነት እኔ mentally ill የሆነ ሰው ብቻ ነው ዝም ብሎ ተነስቶ የሚወዳትን ሚስቱን፣ አብራው የተኛችው ሚስቱን ተነስቶ የሚገለው። ያ ማለት ቅድም እንዳልኩት መልሼ በእውነት ማንም ሰው ማንን የመግደል መብት የለውም። እግዚአብሔርም አልፈቀደለትም፣ ሕግም አይፈቅድለትም፣ አይቻልም። ነገር ግን ደግሞ በዛ ሰዓት control ማድረግ በማይችልበት ሰዓት እኛስ ምን እያደረግን ነው? አንዳንድ እኮ በእውነት ነው የምነግራችሁ፣ ብዙዎቻችሁ ልትስማሙ ትችላላችሁ ከኔ ጋር፣ የማይሆን game የሚጫወቱ እኮ እህቶች አሉ። የማይሆን totally በቃ። እና እንዴት እንሆን እንደ ማህበረሰብ? ጭራሽ አለመግባባታችን፣ አብረን ስንኖር መጣላታችን ሲገርመን ሲደንቀን እንደገና መገዳደል እንግባ፣ እንደገና ለልጆች ጦስ ጥለን ልጆቻችንን በትነን አያሳዝንም? ስለዚህ ምን እላለሁ እኔ እንደ ራሴ፣ ማንም ሰው በፍቅር እንኳን እየኖረ በትዳር በጣም የሚዋደድ ባልና ሚስትም ንግግር አለ፣ conversation አለ፣ argument አለ። ይሄ ማንም ሰው ሆኖ ሰው ለሰው እኔ ባሌን እወደዋለሁ፣ አከብረዋለሁ፣ ይወደኛል፣ ያከብረኛል። ንግግር እና አንዳንዴ በሆኑ ነገሮች አለመግባባት መጥቶ ስሜታዊ መሆን በእኔም ዘንድ በሱም ዘንድ ይኖራል። ነገር ግን እኔ የባሌን ስሜት መረዳት ከቻልኩኝ that is what emotional intelligence የሚባለው። በቃ አንድ ሰው ስሜቱን የሰውን የሚረዳ፣ እኔ ደግሞ እንደው እሱን ብቻ መወንጀል ሳይሆን እኔስ ምን እያደረግኩ ነው? እኔስ እንዴት ነው ባለቤቴን approach ማደርገው? እየገፋሁት ነው ወደ እሳት ወይንስ እያቀዘቀዝኩት ነው? በቃ there is a day እኔ ልናደድ hot ልሆን በቃ ደክሞኝ ሊሆን ይችላል፣ ወይም የሆነ ነገር አልተግባባን ሊሆን ይችላል። እሱ ደግሞ እኔን መረዳት አለበት። Okay በቃ ደክሟት ነው፣ ቀስ ብለን እንነጋገራለን። እንዴ ላንረዳዳ፣ understand ላንደራረግ፣ ላንደጋገፍ ነው እንዴ የምንጋባው? አንድ ሰው እኮ የሆነን ሰው ወደ ህይወቱ የሚያመጣው እኮ ለመረዳዳት፣ ለበጎ እኮ፣ ለመልካም ነገር ነው። እና እባካችሁ እባካችሁ ደግሜ እላለሁ ደግሜ ደጋግሜ ወንዶች ስሜታችሁን ተቆጣጠሩ። ነገን regret የምታደርጉበትን የምታዝኑበትን ድርጊት አትፈጽሙ። ልጆቻችሁን አስቡ። በእምነትም ቢሆን ምንም ይሄ የሚደገፍ ነገር አይደለም። ሰው ሰውን ሊገል አልተሰጠውም መብት በሕግም። እናቶች እህቶች ደግሞ እባካችሁ ኃይለኝነትን አስወግዱ። ኃይለኝነት ሃይማኖትም አይደግፈውም፣ ምንም መልካም ነገርም አይወጣው እላለሁ። እንግዲህ ይህንን ነገር ለማድረግ እንደ ማህበረሰብ እባካችሁ የጓደኞቻችሁ መስታወት ሁኗቸው። ጓደኞቻችሁ ባሎቻቸው ጋር ሲነጋገሩ disrespectful ከሆኑ፣ ሲነጋገሩ በኃይለ ቃል ሲነጋገሩ ከሰማችኋቸው አታጨብጭቡላቸው። የሴት ኃይለኛ ምንም ነው ማትጠቅመው። እውነት እንደ ጓደኛም አትጠቅምም፣ እንደ ትዳርም አትጠቅምም፣ እንደ እናትም አትጠቅምም። ኃይለኛ የሆነች እናት ለልጆቿን በጎ አይደለችም። ስለዚህ ጓደኛችሁን ነገሩ ሲያልፍ አይ እኔ በጣም ነው ያዘንኩብሽ፣ እንደዚህ አይነት ጸባይ ጥሩ አይደለም፣ ምን እያደረግሽ ነው? በቃ ምንድን ነው እንደዚህ የሚያደርግሽ? ምን የሚያበሳጭሽ? አንዳንዴ የሆርሞን ችግር ሊሆን ይችላል። አንዳንዴ እንዳልኳችሁ የአስተዳደግ ጉዳይ ሊሆን ይችላል። አንዳንዴ የጤና ጉዳይ፣ ብዙ ነገሮች ሊኖሩ ይችላሉ። ግን እንደ እህት አማክሯት፣ እንደ እህት ገስጿት። ትዳር እንደዚህ አይደለም እያዘ ባል እንደዚህ ጎሽ ምን አባቱ ምናምን አትበሉ። በፍጹም ወደ እሳት ነው የምትከቷቸው። Even though በጣም በሚገርማችሁ ሁኔታ እኔ በጣም አሁንም እያየሁት ያለሁት እኛ ማህበረሰብ ጋር ስህተትን ስህተት ነው ስትሉ ተቀባይ አይደላችሁም። በእውነት ነው የምነግራችሁ። እንደው በእውነት ስህተትን ስህተት ነው ስትሉ በማንኛውም በልጅ አስተዳደግም በሉ፣ በትዳርም በሉ፣ በጓደኝነትም በሉ የዛን ሰው ስህተት ነግራችሁ ስህተትን መቀበል አንወድም። አንዱ ትልቁ የኢትዮጵያውያን ኤርትራውያን ወንዶችም ችግር እንዴት ስህተት ነህ እባላለሁ፣ እንዴት ትክክል አይደለህም፣ እንዴት አታዳምጠኝም እባላለሁ የሚል ነው። እና ወንዶችም ጓደኞች በዛው በአንጻራዊ ደግሞ ወንዶች ጓደኞች ኃይለኛ ባልን፣ ኃይለኛ ወንድምን፣ ኃይለኛ ጓደኛን encourage አታድርጉት። አንተ በዚህ ስሜታዊነትህ መጥፎ ነገር ውስጥ ትገባለህ፣ እንዴት እንደዚህ ታደርጋለህ፣ ቀስ ብለህ መነጋገር አትችልም እንዴ ብላችሁ ገስጹ። እንደ ማህበረሰብ እየተራረምን ያለብንን ችግር እያስወገድን ካልሄድን አንዱ ሲሞት አልቅሰን ሌላ ደግሞ ይተካል። ያሳዝናል። ስለዚህ እችን ነገር እናድርግ። ለ each other mirror እንሁን፣ መስታወት እንሁን ለእርስ በርስ እላለሁ። ካለኝ ትንሽ ሀሳብ አካፈልኳችሁ ይመስለኛል። እግዚአብሔር ቢፈቅድና ብንኖር ደግሞ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ እላለሁ። ወሰን ነኝ ከቶሮንቶ። Please share, subscribe and comment ማድረጋችሁን አትተዉ። ሰላም ሁኑ።